ሰነፍ በመሆናችሁ ብቻ በሕይወታችሁ በጣም ብዙ ወርቃማ እድሎች እንደሚያመልጧችሁ ታውቃላችሁ? በሚያሳዝን ሁኔታ ግን በሕይወታችን ያጋጠሙንን እነዛ እድሎች የምናስታውሳቸው እና የሚቆጩን በጣም ከረፈደ በኋላ ነው። ነገ እሰራዋለሁ፣ ቀስ ብሎ ይደርሳል፣ ጊዜ አለኝ፣ አሁን ትንሽ ልዝናና እያልን እንደ ዋዛ የምናሳልፋቸው ነገሮች ትኩረት ሰጥተን በጉብዝና ብንሰራቸው የነገ ዕጣ ፈንታችንን እንደሚወስኑ አብዛኞቻችን አናቅም። ዛሬ ጊዜያዊ ደስታዎቻችን አሸንፈውን social media ላይ የምናባክነው ወርቃማ ጊዜያችን በቆራጥነት ከመጀመር ይልቅ ቀስ ብዬ ጀምረዋለሁ እያልን ችላ ያልናቸው ስራዎች ሌሎች ከኛ በጣም ያነሰ ችሎታን ይዘው ነገር ግን ደፋርና ቁርጠኛ በመሆናቸው ብቻ ከራሳቸው አልፈው ቤተሰቦቻቸውን ሲያስተዳድሩ እያየን ነው። ደካማና ሰነፍ ለመሆናችን ሌላ ጥሩ ማስረጃ ደግሞ አዲስ ዓመት በመጣ ቁጥር ወረቀትና እስክሪብቶ ይዘን የዓመት እቅዳችንን ጳጉሜ 5 ላይ የምንጽፍ ከሆነ ነው። ምክንያቱም ስንፍናን ድል ለማድረግ ወይም ደግሞ ስኬታማ ለመሆን ቀጠሮ አያስፈልግም። የሚገባን ቦታ ላይ ለመድረስ ሁሌም እንቁጣጣሽ እየጠበቅን እቅድ ማውጣት አይጠበቅብንም። ያ የሰነፍ ሰዎች መንገድ ነው። ስንፍና ይሄ የማታስተውሉት እናንተን የመጉዳት ተፈጥሮ ብቻ አይደለም ያለው፣ ነገር ግን ከሌሎች ሰዎች ጋር ያላችሁን ቁርኝትም ያደፈርሰዋል። ምክንያቱም ሰነፍ በመሆናችሁ ብቻ ከጎናችሁ ያሉ በጣም ጠንካራ ሰዎች፣ ታታሪ ሰዎች፣ እናንተን የሚንከባከቧችሁ፣ የሚወዷችሁ፣ የሚያፈቅሯችሁ እንዲሁም ባልንጀራ የነበሯችሁን ሰዎች ወደዳችሁም ጠላችሁም በስንፍናችሁ ምክንያት ብቻ ከጊዜያት በኋላ በተፈጥሮም ይሁን ሆን ብለው በወሰኑት ውሳኔዎቻቸው ታጧቸዋላችሁ። Even በፍቅር ግንኙነትና በትዳር ውስጥ እንኳን እስከ ፍቺ ድረስ ከሚያደርሷችሁ ግንባር ቀደም ምክንያቶች መካከል አንዱ ስንፍና ነው። የሚያስገርመው እውነታ ደግሞ ስንፍና ተፈጥሯዊ ወይም አብሮን የሚወለድ ነገር ሳይሆን ተደጋጋሚ ችላ የምንለው ባህሪ ነው። በጊዜ ሂደት የተጠናከረ አላስፈላጊ የደካማነት መገለጫ ነው። አእምሯችን ጫናዎችን ማስወገድ normal ነው ብሎ የሚወስድበት ሁኔታ ላይ ሲደርስ ማለት ነው። የምስራቹና መልካሙ ዜና ደግሞ እዚህ ጋር ነው። ጠፍንጎ የያዛችሁንና እግራችሁን አሳስሮ የምቾት ቀጠናችሁን ብቻ እየፈለጋችሁ ከዓመት ዓመት ተመሳሳይ አድርጎ ያስቀራችሁን ይህንን መጥፎ ባህሪ ለአንድና ለመጨረሻ ጊዜ ድል አድርጋችሁ ራሳችሁን በማደስ አዲስ ሰው መሆን ትችላላችሁ። በዛሬው ቪዲዮ የምንመለከተው ይህንኑ ተአምር ነው። እስከ መጨረሻው ድረስ በመከታተል ለአንዴና ለመጨረሻ ጊዜ ራሳችሁን ጎበዝ የምታደርጉባቸውን ቴክኒኮች እንመለከታለን። ሰነፍ ያደረጓችሁን አራት መጥፎ ልማዶችን አንድ በአንድ መርምረን እናያለን። ከዛም እነዛም ባህሪያት በማስወገድ አይናችሁን ገልጣችሁ ሕይወታችሁን በአማረ መልኩ መምራት የምትችሉባቸውን እውነታዎች አብረን እንመልከት። እንደተለመደው ሳትሰስቱ የምትሰጡኝ ልዩ ስጦታችሁን ዛሬም ከመጠየቅ ወደኋላ አልልም። ይህ ቪዲዮ ለብዙ ሰዎች እንዲዳረስና viral እንዲሆን አስማቱ ያለው እናንተ እጅ ላይ ነው እና አንድ ሰኮንድ እንኳን የማትሞላ ጊዜን ሰጥታችሁ ቪዲዮን like አድርጋችሁ እንዲጀምሩ ስል ልጠይቃችሁ። በተጨማሪም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷንም በመጫን የእኛ ቤተሰብ በመሆን እንዲህ አይነት ቁም ነገር በየቀኑ ከኛ እንድታገኙ ስል እጋብዛችኋለሁ። ወደ መልእክቱ እንግባ አሁን። በጣም ሰነፍ ከሚያደርጓችሁና መጥፎ ልማዳችሁ መካከል የመጀመሪያውና ግንባር ቀደም የሆነው social media ን ከመጠን በላይ መጠቀም ነው። ዛሬ ላይ ደስታችሁን ብቻ በማስቀደም አብዛኛው ጊዜያችሁን ስልካችሁን scroll በማድረግ የምታሳልፉ ከሆነ፣ በተለይ ወጣቶች፣ በተለይ ወንዶች፣ ነገ ወደዚህ ምድር ከምታመጧቸው ልጆቻችሁ ከነሱ ደስታ ላይ እየቀነሳችሁ እየወሰዳችሁባቸው እንደሆነ እወቁት። የሆነች ነገር check ለማድረግ ብላችሁ ብቻ ስልካችሁን ከፍታችሁ ተመልክታችሁ ከዛም በቅጽበት ውስጥ ስልካችሁ ላይ ሰዓታትን ስታሳልፉ አልተመለከታችሁ? ያንን ለማድረግ አላቀዳችሁም ነበር። ነገር ግን በፈለጋችሁት ገንዘብ እንኳን መልሳችሁ ልትገዙት የማትችሉት ውዱ ጊዜያችሁ ተሰውቷል፣ ባክኗል። ከልክ ያለፈ social media ን መጠቀም distraction ብቻ ሳይሆን እናንተ እንኳን ሳታስተውሉት ስንፍናችሁን የሚያስፋፋው በጣም መጥፎ ድብቅ ልማድ ነው። Social media አእምሯችንን ይሸውዳል። እያንዳንዱ like፣ እያንዳንዱ comment፣ እያንዳንዱ scroll የምናደርገው ቪዲዮ የደስታ ፍንጣሪን ይሰጠናል ለጊዜው። አዳዲስ ነገሮችን ከመገንባት፣ ፈጠራዎችን ከመፍጠርና ወደፊት ከመራመድ ይልቅ ቀጣይ የሚያዝናና ቪዲዮን በመፈለግ የአምራችነት ጊዜያችንን እናባክነዋለን። በጣም የሚገርመው ደግሞ ስለ ስንፍናችን በቀልድ መልክ እንኳ እነዛ ቪዲዮዎች ላይ ሲነገረን ስቀን እናልፈዋለን። እንደውም እንደሱ የሚያስቀን ነገር የለም።
ታዲያ social media ን በሙሉ መጠቀም አቁሙ ሁላችሁም እያልኳችሁ አይደለም። ነገር ግን ለሁሉም ጊዜ አለው። የምትዝናኑበት፣ ስራችሁ ላይ አተኩራችሁ የነገ ህይወታችሁን ለማቅናት ትግል ውስጥ የምትገቡበት፣ ብዙ ፈጠራዎችን ፈጥራችሁ ራሳችሁን የምትቀይሩበት ለሁሉም ጊዜ አለው እንጂ ያለ እረፍት እሱ ላይ ብቻ ተጥዳችሁ ባስታጠቁት ቁና የሚታጠቅ ሰው አትሁኑ። እዛ ጋር የምታዩቸው ሰዎች በሙሉ የዕለት ጉርስ፣ የዓመት ልብስ እያገኙበት ነው ያንን ነገር ለእናንተ ሲያሳዩአችሁ። ስለዚህ እናንተም ብልጥና ራስ ወዳድ መሆን አለባችሁ። ምክንያቱም ከልክ ያለፈ የ social media ሱስ ትኩረታችሁን ያጠፋዋል። በሱ ከተጠመዳችሁ አእምሯችሁ በየቀኑ ደስተኛና ንቁ እንዲሆን ያንን ነገር ማግኘት እንዳለበት ታለማምዱታላችሁ። ለዛ ነው በቀጣይ መጽሐፍ ለማንበብ፣ ስራ ለመስራት ወይም ትኩረት ለማድረግ ስትሞክሩ በጣም ስልቹና እረፍት አልባ የምትሆኑት። ከዚህም በተጨማሪ social media ተጫዋች ከመሆን ይልቅ ተመልካች ያደርጋችኋል። ሌሎች ሰዎች የራሳቸውን ሕይወት ሲኖሩ፣ ስኬቶቻቸውን ሲያሳኩ፣ ጉዞ ሲጓዙ፣ እናንተ ደግሞ ተቀምጣችሁ ለብዙ ሰዓታት scroll በምታደርጉ ጊዜ የማይጎዳ ነገር ይመስላችኋል። ነገር ግን አእምሯችሁ ውስጥ አንድ ነገር ይፈጠራል። የእነሱን ሕይወት ማነጻጸር ትጀምራላችሁ። ያ ንጽጽር ደግሞ እናንተን የሚያበረታታና ቆርጣችሁ እናንተም ራሳችሁን እንድትቀይሩ የሚያደርጋችሁ ሳይሆን በራሳችሁ ቅር እንዲላችሁ፣ አሁን ያላችሁበትን ሁኔታ እንድትጠሉት፣ በጎናችሁ ያሉ ሰዎችን፣ የፍቅር አጋሮቻችሁን፣ even የመሰረታችሁትን ትዳር ወደ ኋላ የቀረ እንደሆነ፣ ዋጋው ትንሽ እንደሆነና በአጠቃላይ እንድትንቁት ያደርጋችኋል። ከዚህም በተጨማሪ በሁሉም ነገሮች የዘገያችሁ እንድትሆኑና passive የሆነ mindset እንዲኖራችሁ ያደርጋችኋል። ካላስተዋላችሁት በጣም ብዙ ጣጣ ነው የሚያመጣው። በጊዜ ለራሳችሁ ማሰብ ጀምሩ። መራሩ እውነታ ደግሞ ይሄ ነው። ስንፍና የሚያድገው በ comfort zone ነው ወይም በምቾት ቀጠናችሁ ውስጥ ነው። Social media ደግሞ ይህንን comfort zone ያለ ገደብ ይሰጣችኋል። ቀላል ነው፣ ማብቂያ የለውም። እናም እናንተን challenge አያደርጋችሁም። ስለዚህ በአጠቃላይ social media በጣም መጥፎ ነው እያልኳችሁ አይደለም። ከመጠን ያለፈ ስትጠቀሙት ግን በጣም መጥፎ ነው። ወጥመድ ይሆንባችኋል። የማይታይ ሰንሰለት ሆኖ ስንፍናችሁን የሚመግብ፣ በሕይወታችሁ ከሚያስፈልጓችሁ ብዙ ለውጦች ደግሞ እየሰረቃችሁ የሚቆይ መጥፎ ነገር ነው። ስለዚህ በቀጣይ ጊዜ ከልክ ያለፈ ጊዜን ስልካችሁ ላይ ስታጠፉ ራሳችሁን ጠይቁ። እድገት እየመረጥኩ ነው ወይስ ምቾትን እየመረጥኩ ነው ብላችሁ። ለዚህ ያላችሁ መልስ የወደፊት ሕይወታችሁን ቅርጽ ያስይዝላችኋል። በጊዜ ንቁ እና ራሳችሁን አትርፉ። Social media ን ተጠቀሙ እንጂ እንዲጠቀማችሁ አትፍቀዱለት። ሁለተኛ ደግሞ ራሳችሁን በሰነፍ ሰዎች መክበብ ነው። ዙሪያችሁን በጎበዝ ሰዎች መክበብ እናንተንም sharp እና ጎበዝ እንደሚያደርጋችሁ ሁሉ በሰነፍ ሰዎች መከበባችሁም ሰነፍ እንደሚያደርጋችሁ ግልጽ ነው። ይህ ደግሞ በሳይንስ የተረጋገጠ ሀቅ ነው። እስቲ ዙሪያችሁን ተመልከቱ። ከጎናችሁ ያሉ ሰዎች ምርጥ ስራን አብራችሁ ሰርታችሁ እንድትለወጡ የሚያደርጓችሁ ናቸው ወይስ ጊዜያቸውን ባልባሌ ነገር በማሳለፍ ሁሌ ሰበብ እያቀረቡ የሚኖሩ ናቸው? ከድሃ ቤተሰብ ነው የመጣሁት፣ ይህ መንግስት መጥፎ ስለሆነ እኛንም ድሃ አደረገን፣ በቃ ዛሬን እንደሰት፣ ስለ ነገ ፈጣሪ ያውቃል የሚሉ ሰዎች ናቸው ወይስ ጊዜ እስኪቀየር አንገታቸውን ደፍተው ጠንክረው የሚሰሩ፣ ክፋትና ምቀኝነት የሌለባቸው፣ ለጋራ እድገቶቻችሁ ሁሌም ስለ አዲስ ሀሳብ የሚያማክሯችሁ እና እናንተን የሚያበረታቷችሁ ናቸው? በዚህ ነገር በጣም ጠንቃቃ መሆን አለባችሁ። ምክንያቱም በዙሪያችሁ ያሉ ሰዎች በጥሩም በመጥፎም ጎን እናንተ ላይ ተጽዕኖ ያሳድራሉ። ለዛ ነው አሜሪካዊ businessman የሆነው ዳን ፔና በአንድ ወቅት እንዲህ ሲል የተናገረው፣ "ጓደኞቻችሁን አሳዩኝ፣ ከዛም የወደፊት ህይወታችሁን ምን እንደሚመስል እነግራችኋለሁ" ያለው። በዚህም አባባሉ አብዛኛውን ጊዜ አብራችሁ የምታሳልፉት ጓደኞቻችሁ እናንተን ማን እንደሆናችሁ ይገልጻሉ ብሏል። Energy ተላላፊ ነገር ነው። ሰበብ የሚያበዙ፣ መዘግየትን ከሚያዘወትሩና ኃላፊነትን መውሰድ ከማይወዱ ሰዎች ጋር ጊዜያችሁን የምታሳልፉ ከሆነ ደረጃችሁን ዝቅ ማድረግ ትጀምራላችሁ እና እነሱን ወደ መመሳሰል ትሄዳላችሁ። ከዚህም በተጨማሪ ራሳችሁን በሰነፍ ሰዎች መክበባችሁ ያላችሁን ራዕይና ትልልቅ ምኞቶች ይሰርቅባችኋል። አስቡት እስቲ፣ በዙሪያችሁ ትልቅ ነገርን ለማሳካት የተጠማ ሰው ከሌለ እድገትን እንደ normal ነገር መመልከት ትጀምራላችሁ። ድብቁ አደጋ ደግሞ እዚህ ጋር ነው። ስንፍና ከጎርፍ ውሃ ይልቅ ፈጥኖ መስፋፋት ይችላል። አንድ ጠንካራ ሰራተኛ የሆነ ሰው አምስት ሰነፍ ሰዎችን ሁልጊዜ ሊያነቃቃና ሊያበረታታቸው አይችልም። ነገር ግን አምስት ሰነፍ ሰዎች አንድ ጎበዝ ሰውን ጎትተው መጣል ወይም ወደ ኋላ ማስቀረት ይችላሉ። ለዛ ነው እናት ነብር ልጆቿን ከአደጋ እንደምትከላከለው እናንተም ዙሪያችሁን መከላከል ያለባችሁ። እነዛን ሰዎች መጥላት አለባችሁ ወይም መጥፎ ናቸው ሳይሆን ሁሌ ተመሳሳይና የሰነፍ ባህሪን በማሳየት ለመለወጥ ፍላጎት እንደሌላቸው ካሳዩአችሁ ዞር ማለትን ልመዱ። ሌሎች እናንተን ከፍ ወደሚያደርጓችሁ ሰዎች ዘንበል ማለት ጀምሩ። ስንፍና በሽታ ከሆነ በዙሪያችሁ ያሉ ሰዎች ወይ መድኃኒት ናቸው ወይ ደግሞ መርዝ ናቸው ማለት ነው። ስለዚህ በብልሃት ምረጡ። በዙሪያችሁ ያሉ ሰዎች ከፍ የሚያደርጓችሁ ናቸው ወይም ደግሞ እስከ ዘላለም ሰነፍ አድርገው የሚያቆዩአችሁ ናቸው። ሶስተኛ ደግሞ ከመጠን ያለፈ ወይም በቂ ያልሆነ እንቅልፍ ነው። እንቅልፍ ማሸነፊያ መሳሪያችሁ ወይም ትልቁ ድክመታችሁ ሊሆን ይችላል። ከመጠን ያለፈ እንቅልፍ ጊዜያችሁ እያለፈ ሕይወታችሁ እንዲባክን ያደርጋችኋል። በጣም ከተለመደው ያነሰ በቂ ያልሆነ እንቅልፍ ደግሞ ቀን ሙሉ ደካማና ብዙ ስራ መስራት የማትችል አእምሮን ይሰጣችኋል። ከመጠን ያለፈ እንቅልፍ ስትተኙ አእምሯችሁና አካላችሁ በምቾት ብቻ እንዲኖር ታሰለጥኑታላችሁ። ከስነ ስርዓት ይልቅ ስንፍናን ታለማምዱታላችሁ። ስትነቁም አስቀያሚ ቀን ሆኖ ትነቃላችሁ። መነቃቃት ይርቃችኋል እና ቀናችሁን ከሌሎች ሰዎች ኋላ ሆናችሁ ትጀምራላችሁ። በተቃራኒው በቂ ያልሆነ እንቅልፍ በምትተኙ ጊዜ ደግሞ አምራችነታችሁ ይቀንሳል። አካላችሁ ደክሞና ዝሎ ነው ከእንቅልፍ የምትነቁት። አእምሮአችሁ ትኩረት ማድረግን አይችልም። ትንንሽ ስራዎች እንኳን የተራራ ያህል ይገዝፉባችኋል። ማታ ማታ ብዙ እያመሻችሁ ስትቆዩ ጠንክራችሁ እየሰራችሁ ሊመስላችሁ ይችላል። ነገር ግን ለቀጣዩ ቀን ራሳችሁን ደካማ በማድረግ እያዘጋጃችሁት ነው። ስለዚህ እነዚህን ሁለት ልማዶች ማለትም ከመጠን ያለፈ እንቅልፍና በቂ ያልሆነ እንቅልፍን የእናንተን ዲሲፕሊን የሚያጠፉ ናቸው እና እንድትዘገዩና በጣም ትንሽ ስራን ብቻ እንድትሰሩ የሚያደርጓችሁ መጥፎ ልማዶች ናቸው። ያ ነው ስንፍና ማለት። ቁልፉ ታዲያ እዚህ ጋር ነው። ሁለቱም balance ማድረግ ወይም ሚዛናዊ በሆነ መልኩ ማስኬድ አለባችሁ። አብዛኛው ስኬታማ የሆኑ ሰዎች ለእንቅልፋቸው ልክ እንደ ውድ ሀብትና ቅርስ ከለላ ያደርጉለታል። ስለዚህ ከመጠን ያለፈ እንቅልፍ ከተኛችሁ ጊዜያችሁን ታባክናላችሁ። በጣም ለትንሽ ጊዜ ብቻ ከተኛችሁ ደግሞ ያላችሁን energy ታባክናላችሁ። ሁለቱም የስንፍና መጥፎ ልማዶች ናቸው። እንቅልፋችሁን አክብሩት፣ ጊዜያችሁንም አክብሩት። ከዛም ህይወታችሁ እንዴት እንደሚቀየር ትመለከታላችሁ። ምርጫው ቀላል ነው። አራተኛና የመጨረሻው ደግሞ ምንም አይነት የአካል እንቅስቃሴ አለማድረግ ነው። በቂ የሆነ እንቅስቃሴ አለማድረግ ወይም ስፖርት አለመስራት በራስ መተማመናችሁን ያጠቃዋል። አካላችሁን መንከባከብ ስታቆሙ ራሳችሁን ችላ እያላችሁት እንደሆነ ይሰማችኋል። ያ ጥፋተኝነት ደግሞ ራስን ወደ መጠራጠርና የስንፍና አስተሳሰብ በላያችሁ ላይ እንዲነግስ ያደርጋል። የዚህ ተቃራኒም ደግሞ እውነት ነው። ስትንቀሳቀሱ፣ አካላችሁን shape ስታደርጉ፣ አካላችሁን shape ስታስይዙ፣ ሰውነታችሁን ስታጎለብቱ ማንም የማያቆማችሁ እንደሆናችሁ ይሰማችኋል። ይህንን ማድረግ ካቃታችሁ ግን ያላችሁ energy ዝቅተኛ ይሆናል፣ አካላችሁ ደካማ ይሆናል፣ አእምሯችሁም ጭጋጋማ ይሆናል። በድንገት የመስሪያ ቤታችሁ ሊፍት ተበላሽቶ በደረጃው መውጣት ካለባችሁ ደረጃ ሳይሆን ተራራ እየወጣችሁ ነው የሚመስላችሁ። ጠንካራ አካል ሲኖራችሁ ነው የምታስቧቸውን ትልልቅ ሀሳቦች እንኳን በቅጡ መሸከም የሚችል አካል የሚኖራችሁ። ከዚህ በተጨማሪ ያላችሁን ዲሲፕሊን ጭምር ይገድለዋል። የተለያዩ ሌሎች ስፖርቶችን መስራት ብቻ ሳይሆን እድገትን ለማግኘት የሆነ ጫና ማድረግ እንዳለባችሁ የሚያስታውስ ነው። እንቅስቃሴያችሁን በገታችሁ ቁጥር እንቅስቃሴ አለማድረግን እየወደዳችሁ ትሄዳላችሁ። ስንፍና ልክ እንደ በረዶ ኳስ ነው። ዛሬ የአካል እንቅስቃሴ ማድረግን ችላ ስትሉ፣ ነገ ደግሞ ኃላፊነታችሁን ማስወገድ ትጀምራላችሁ። ለዚህ ሁሉ ታዲያ የግዴታ ቅንጡ ጂም ቤቶች እና ብዙ መሳሪያዎች አያስፈልጓችሁም። ከትንሽ መጀመር ትችላላችሁ። ከቀላል መጀመር ትችላላችሁ። ዛሬውኑ መጀመር ትችላላችሁ። ቀለል ያሉ ሩጫዎችን፣ የእግር መንገዶችን፣ push-up መስራት፣ ገመድ መዝለል እና የተለያዩ ክብደቶችን እያነሳችሁ አካላችሁን መንከባከብ ጀምሩ። እያንዳንዱ የላባችሁ ጠብታ ከስንፍናችሁ የበለጠ ጠንካራ እንደሆናችሁ የሚያሳያችሁ ነው።
ስለዚህ አካላችሁን በማንቀሳቀስና የተለያዩ ስፖርቶችንም በየቀኑ በመስራት ጤናችሁን በእጅጉ ከመጠበቅ በተጨማሪ ስንፍናችሁንም ድል አድርጉት። እነዚህን አራት መንገዶች በሚገባ በማስተካከል ስንፍናችሁን ወደ ጠንካራ ማንነት እንድትለውጡ ስል አሳስባችኋለሁ። የዛሬውን ቪዲዮ እንደተለመደው እንደወደዳችሁት ምንም ጥርጥር የለኝም። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።